ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ ያላችሁበት ያለ ሰላምና እዝነት ቸርነት ይለያችሁ ያልኩ፣ እንደተለመደውም ዛሬ አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ የምናየው ያው እርሱ ላይ እንደተመለከታችሁት thumbnail ላይ አይታችሁታል። ኢትዮጵያ ውስጥ ሆነን እንዲሁም ሌላኛው ሀገር ሆናችሁ በዚህ application እቃዎቻችሁን መሸጥ መግዛት ትችላላችሁ ማለት ነው። የትኛውም እቃ መሸጥም ሆነ መግዛት ማለት ነው። ኤሌክትሮኒክስ እቃዎች ሊሆኑ ይችላሉ፣ ስልኮች፣ ኮምፒውተሮች፣ ላፕቶፖች፣ ማንኛውም እቃ እዚህ application ላይ፣ ሌላም application ኖች አሉ፣ ሌሎችም application ኖች አሉ። እነሱን በሂደት ምን ይሆናል ማለት ነው። ዛሬ ግን እዚህ application ላይ መሸጥ የምትፈልጉትን እቃ እዚህ application ላይ post ታደርጉታላችሁ። Post ካደረጋችሁት በኋላ ያን እቃ የሚፈልግ ሰው ደግሞ እናንተን ቀጥታ contact በማድረግ ያለምንም እንከን ከእናንተ ጋር ተገናኝቶ ስለዚህ እቃ detail ሙሉ መረጃውን ይጠይቃችኋል። ስንት እንደሚሸጡ ምናምን እዛ ላይ ማስፈር ትችላላችሁ ዋጋውን። እንደዚሁም ደግሞ በውስጥ መስመር ገብቶ እንዲያናገራችሁም ስልክ ቁጥራችሁን ማስቀመጥም ትችላላችሁ ማለት ነው። ስለዚህ የዚህን application ሙሉ tutorial ኡን አብረን የምናየው ይሆናል ማለት ነው። አጠቃቀሙ፣ እንዴት መሸጥ እንዳለባችሁ፣ እንዴት መግዛት እንዳለባችሁ፣ ወይ ደግሞ እንዴት post ማድረግ እንዳለባችሁ፣ እጃችሁ ላይ ያለውን እቃ ምናምን እያንዳንዱን ሙሉ መረጃውን አብረን የምንከታተል ይሆናል ማለት ነው። እስከ መጨረሻው አብሬያችሁ የምቆየው ረሻ ነኝ ከረሻ ራፕ YouTube channel። እና ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮ like ማድረጋችሁንም እንዳትረሱ ማለት ነው። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። እኔን ቀጥታ ማግኘት ከፈለጋችሁ social media ዎች description ላይ ያሉላችሁ ማለት ነው። ወደ ቪዲዮ ስንሄድ ያው application ኑን download አድርጋችሁ ከጨርሳችሁ በኋላ እንከፍተዋለን application ማለት ነው። እና ይህን application ማውረድ ከፈለጋችሁ የመጀመሪያ comment ወይ ደግሞ description ላይ አስቀምጥላችኋለሁ link ኡን። Link ኡን በመንካት ማውረድ ትችላላችሁ application ቀጥታ ማለት ነው። እሺ፣ application ኑን ስንከፍተው እንደዚህ ይመጣልናል። የ application ኑ ስም እዚህ ጋር ኮሮጆ ይላል። ወደታች ወረድ ትሉና ቋንቋ ምረጡ ይላችኋል። እዚህ ጋር English አለ፣ Amharic አለ፣ አፋን ኦሮሞ አለ፣ ትግርኛ፣ ሶማልኛ አለ። የምትፈልጉትን ቋንቋ ትመርጡና አንዴ ትነኩታላችሁ ማለት ነው። እኔ እንግሊዝኛ መርጣለሁ፣ አንዴ ነኳለሁ። እዚህ ጋር ስልክ ቁጥር አስገቡላችኋል። ያው 09 ብሎ ነው የሚጀምረው። በስልክ ቁጥር መክፈት ትችላላችሁ እንደማለት ነው። ስለዚህ ስልክ ቁጥራችሁን በማስገባት መክፈት ትችላላችሁ። ወደታች ደግሞ ወረድ ስትሉ ደግሞ password ጠፍታችሁ ከሆነ ደግሞ እዚህ ጋር forget password የሚል አለ። እሱ ነክታችሁ ስልክ ቁጥራችሁን ከታችሁ ወይ ደግሞ ኢሜይልን በኢሜይል ከፍታችሁ ከሆነ ኢሜይሉ በማስገባት password ኣችሁን ማግኘት ትችላላችሁ። ወደታች ደግሞ ወረድ ስትሉ እዚህ ጋር በጣም ቀላል ደግሞ simple ሆነ ያለምንም ነገር እንከን የምትገቡበት ደግሞ ሁለት አማራጮች አሉላችሁ። አንደኛው connect with Google የሚለውን፣ ሁለተኛው ደግሞ connect with Facebook የሚል ነው። በፌስቡክ መግባት እንችላለን ወይ ደግሞ በጉግል account ኣችን መግባት እንችላለን። ቀላሉ ግን በጣም ቀላሉ ያው በጉግል ነው። ስለዚህ እሱን አንድ ነካ አድርጌው ገባለሁ በጉግል account ወይ ደግሞ በኢሜይሌ ማለት ነው። ስለዚህ እነካዋለን፣ ትንሽ እንጠብቀዋለን። ስልካችን ላይ ያሉትን ኢሜሎች አጠቃላይ ያመጣልናል። መግባት በምትፈልጉት ኢሜል አንዴ ነካ ታደርጉታላችሁ ወይ ደግሞ account ምረጡ ነው የሚላችሁ። ስለዚህ አንዱን ትመርጣላችሁ ስልካችሁ ላይ ካለው ኢሜል ማለት ነው፣ ወይ ደግሞ YouTube account በምትጠቀሙበት ኢሜል። ከዛ እንደዚህ ይመጣላችኋል። ቀጥታ ያለ ምንም process እንደዚህ ይመጣላችኋል። Location ኣችሁን አብሩ ይላችኋል፣ የስልካችሁን location ማለት ነው። No thanks ማለት ትችላላችሁ። Okay ማለት እንችላለን። ስለዚህ no thanks እለዋለሁ እኔ። እሺ፣ no thanks ብለነዋል። እሺ፣ ከመጀመሪያው ስንጀምር እዚህ ጋር search ማድረግ የምትፈልጉትን ማንኛውም ነገር search ማድረጊያ ቦታ ነው ይሄ። Search ማድረግ የምትፈልጉትን ሳምሰንግ ስልክ፣ ህዋዌ፣ የተለያዩ ነገሮች፣ ኤሌክትሮኒክስ፣ ፈርኒቸር እቃዎች፣ ማንኛውም ነገር search ታደርጋላችሁ። እዚህ ጋር የተፖሰተ ነገር ካለ ደግሞ እዚህ ጋር ይመጣላችኋል ማለት ነው። እሺ፣ እዚህ ጋር መጀመሪያ ላይ የተለያዩ አልባሳትን፣ የተለያዩ ሽቶዎች፣ የተለያዩ ጫማዎች ምናምን የምታገኙበት ቦታ ነው እዚህ ቦታ ላይ ማለት ነው። እዚህ ጋር ደግሞ ኤሌክትሮኒክስ እቃዎች የምታገኙበት ነው። ስልክ፣ ኮምፒውተር፣ ላፕቶፕ፣ ፍሪጆች፣ የተለያዩ ነገሮችን ካሜራዎችን ጭምር የምታገኙበት ቦታ ነው እዚህ ጋር እንደምትመለከቱት ማለት ነው። እዚህ ጋር ደግሞ ወደ ግራ በመሳብ የተለያዩ የእቃዎችን አይነት ማየት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ማለት ነው። አሁን ለምሳሌ ስልክ ብቻ እንድታዩ ከፈለጋችሁ እዚህ ጋር ሞባይል የሚለውን ትነኩና ወደታች ወረድ ወረድ ያላችሁ ከሱ ተያያዥ የሆኑ ነገሮች ይመጡላችኋል ማለት ነው። ያው ዋጋቸው ትንሽ የሚያስደነግጥም ነገሮች አሉ። ያው ቀጥታ ስልኩ ከተመቻችሁ ከባለቤቱ፣ ከስልኩ ባለቤት ወይ ደግሞ ይሄን ከፖስተው ባለቤት ጋር ተገናኝታችሁ መነጋገር ማለቴ በስልክ በውስጥ መስመር መገናኘት ትችላላችሁ ማለት ነው። ስለዚህ ዋጋው አይቀንስም ይቀንሳል፣ ይሄን ብላችሁ ማውራት ትችላላችሁ ማለት ነው። እዚህ ጋር ደግሞ ኮምፒውተር ነው። ስለ ኮምፒውተሮች፣ ስለ ላፕቶፖች፣ የተለያዩ tab ኦች ምናምን ከፈለጋችሁ ኮምፒውተር የሚለውን መርጣችሁ መንካት ትችላላችሁ። እዚህ ጋር ደግሞ ካሜራ ነው። ካሜራ የሚለውን እንደዛው ነክታችሁ ወደ ላይ ሳብ ሳብ በማድረግ የተለያዩ ነገሮችን detail ኦች ማጣራት ትችላላችሁ። ሌሎችም ነገሮች አሉ፣ እየገባችሁ check አድርጉት። መኪናዎች፣ የ game፣ ፕሪንተሮች፣ የቤት እቃዎች ምናምን የተለያዩ ነገሮችም አሉ። እየገባችሁ check አድርጉት እያንዳንዱ ነገር ማለት ነው። ሙሉ መረጃውን ስጣችሁ ካልኩ ስለ application ኑ በጣም ብዙ ደቂቃ ስለሚፈጅ ነው። እንደዛውም እነዚህ ነገሮች ወደ ጎን እየወሰዳችሁ የምትፈልጉትን እቃ ከዚህ ውስጥ ትፈልጋላችሁ ማለት ነው። ያው እዚህ ጋር የቤት እቃ ከፈለጋችሁ እዚህ ጋር አለ። የልጆች አልባሳት፣ የልጆች እቃ፣ የተለያዩ ነገሮች ከፈለጋችሁ እንደዛው made in Ethiopia፣ የኢትዮጵያ እቃዎች ወይ ደግሞ ኢትዮጵያ ውስጥ የሚመረቱ ነገሮች ማለት ነው። ከፈለጋችሁ made in Ethiopia የሚለውን ያው እዚህ ጋር እንደምትመለከቱት ገብታችሁ ማየት ትችላላችሁ ማለት ነው። ሌሎች ነገሮችም አሉ። ወደ ጎን ወደ ጎን እየሄዳችሁ መመልከት ትችላላችሁ ማለት ነው።
ልክ እንደዚህ ደግሞ እዚህ ጋር other የሚል አለ፣ ጭማሪ ከዚህ ከ category ውጪ ከፈለጋችሁ እዚህ ውስጥ አለ፣ ወይ ደግሞ ምድብ የሌለው ምንም ሌላ አይነት እቃ ማለት ነው ማግኘትም ትችላላችሁ ማለት ነው። እሺ እቺን ደግሞ በመንካት ደግሞ post ማድረግ ትችላላችሁ። የምትፈልጉትን እቃ ስለ እቃው ሙሉ detail፣ ዋጋውን፣ እያንዳንዱ ነገር post ማድረግ ትችላላችሁ ማለት ነው። መጨረሻ ላይ ያሳያችኋለሁ እንዴት post ማድረግ እንዳለብን። እዚህ ጋር ደግሞ ከታች በ home የሚለውን ስትነኩት ያው ወደ መጀመሪያ ገጽ እንዲያወጣችሁ ነው። እዚህ ጋር category ደግሞ ምድብ ነው። ቅድም እንደዚህ እንዳየናቸው ስለ ስልክ ስለምናምን ማግኘት ከፈለጋችሁ የምታገኙበት ቦታ ነው እዚህ ጋር እንዳሳያችሁ ማለት ነው። እዚህ ጋር ደግሞ plus የምትለዋን ስትነኩ ደግሞ መፖሰት፣ እናንተ መፖሰት ስትፈልጉ ነው። Plus የምትለዋን ስትነኳት እዚህ ጋር location አብሮላችኋል። Okay እንለዋለን። ያለንበትን አድራሻ ወይ ደግሞ አካባቢውን ለይቶ እንዲያወጣላችሁ። ከዛ እዚህ ጋር ከ1 እስከ 10 የሚሆን ፎቶ፣ ያው ከ1 እስከ 10 ዜሮ ማድረግ አይቻልም። ከ1 እስከ 10 የሚሆኑ ፎቶ ስለ እቃው እናንተ መሸጥ ስለምትፈልጉት ወይ እዚህ ውስጥ መፖሰት ስለምትፈልጉት እቃ ከ1 እስከ 10 ፎቶ ከጀርባ ያለውን፣ ከፊት ለፊት ያለውን ገጽታውን፣ በጎን ያሉትን እያንዳንዱ ፎቶ እያነሳችሁ እዚህ ውስጥ ታስገባላችሁ ማለት ነው። እዚህ ጋር ስለ እቃው የእቃውን ስም፣ እዚህ ጋር ብሩን፣ እዚህ ጋር ደግሞ description ስለ እቃው መረጃ፣ እዚህ ጋር ደግሞ የእቃው ብዛት፣ እዚህ ጋር ደግሞ category፣ እዚህ ጋር ደግሞ ከታች በኩል delivery ወይ ደግሞ ማድረሻ፣ እቃውን ማድረሻ ያካትታል አያካትትም የሚለውን ነገር ትጽፋላችሁ። እዚህ ጋር ደግሞ እቃው አዲስ ነው ወይስ ያገለገለ ነው የሚለውን ነገር ትመርጣላችሁ። እዚህ ጋር tag አለ። እዚህ ጋር አካባቢ ወይ ደግሞ location ታስገባላችሁ። ከዛ publish ማለት ነው ማለት ስለ እቃው post ተደራረግ በኋላ አንድ ነገር post አድርጌ ያሳያችኋለሁ። እዚህ ጋር ደግሞ message ነው። እናንተ contact ሲያደርጋችሁ ማንም ሰው message እዚህ ጋር ይገባላችኋል ማለት ነው። እዚሁ application ሳትወጡ። እዚህ ጋር ደግሞ notification እና message ሲገባ እሱ ጋር ማየት ትችላላችሁ። እሺ me የሚለው ላይ እንመጣለን። Me የሚለው ላይ እንመጣና ስማችንን ማስገባት፣ መቀየር፣ edit ማድረግ እያንዳንዱ ነገር ማስገባት እንችላለን ማለት ነው። እሺ እዚህ ጋር ኮከብ የሚሰጣችሁ ኮከብ አለ። እቃው ከተመቸው አንድ ሰው ወይ ደግሞ የሰጣችሁት አገልግሎት ከተመቸው ምናምን የሚሰጣችሁ ኮከብ አለ። በ percent እዚህ ጋር ታያላችሁ። እዚህ ጋር followers ነው። እሺ እዚህ ጋር ደግሞ ከላይ በኩል የምታዩት unverified ነው የሚለው። ስለዚህ እዚህ ጋር verify ማድረግ ከፈለጋችሁ account ኡን verify ማድረግ ትችላላችሁ። Verify ግን የምታደርጉት በ business ID ምናምን ነው። እዚህ step ላይ ከገባችሁ በኋላ ላይ ሳብ አድርጋችሁ ከታች በኩል okay የሚለው ነክታችሁ እዚህ ጋር የ business license ኣችሁን ወይ ደግሞ ንግድ ፍቃዳችሁን የተለያዩ ነገር ሊሆን ይችላል። እዚህ ጋር upload ማድረግ ትችላላችሁ ማለት ነው። እዚህ ጋር upload የሚለው ነክታችሁ በካሜራ አንስታችሁ ወይ ከጋለሪ አስገብታችሁ verify ማድረግ ትችላላችሁ account ኣችሁ ማለት ነው። ያ ማለት ህጋዊ ናችሁ። ስለዚህ ህጋዊ ደግሞ ከሆናችሁ ደግሞ እዚህ ላይ እቃዎቻችሁን የሚሸጠውን እቃ ስለ እቃው መረጃ አጠቃላይ post በማድረግ እቃዎቹን መሸጥ ትችላላችሁ ኦንላይን ላይ ማለት ነው። እሺ ሌላኛው ደግሞ እዚህ ጋር እዚህም ጋር ይህን በመንካትም post ማድረግ ትችላላችሁ እቃችሁን። እዚህ ጋር ደግሞ setting ላይ ገብተን profile መቀየር እያንዳንዱ ነገር ማድረግ እንችላለን። እዚህ ጋር update profile የሚለው ነክታችሁ profile ኣችሁን መቀየር፣ የ profile ኣችሁን ስም፣ ኢሜይላችሁን መቀየር፣ about ስለ እናንተ መረጃ መስጠት፣ ስልክ ቁጥራችሁን ማስገባት፣ የተለያዩ ነገሮችን ማድረግ ትችላላችሁ ማለት ነው። እሺ ካስገባችሁ በኋላ update የሚለውን ነው የምትነኩት ማለት ነው። እሺ profile መቀየር ከፈለግን እዚህ ጋር ነክተን ከስልካችን ላይ በማስገባት መቀየር እንችላለን። እሺ ወደ ኋላ እንመለስ። እዚህ ጋር ደግሞ change phone number ነው የሚለው። ስልክ ቁጥር አላስገባውም፣ ግን ያስገባችሁ ከሆነ መቀየር ትችላላችሁ፣ ማስገባትም ትችላላችሁ ማለት ነው። ያው ቁጥሩን ካስገባችሁ ጥቅሙ ለእናንተ ነው፣ ቀጥታ ከእናንተ ጋር እንዲደዋወል ይጠቅማችኋል። ይሄኛው ደግሞ ቀጥሎ theme ነው። የ application ኑን theme ኡን መቀየር ከፈለግን የሚጠቅመን ነው ማለት ነው። Dark አድርጎልኛል፣ መልሰዋለሁ ወደነበረበት ማለት ነው። እሺ እዚህ ጋር ደግሞ verify account ነው። ያው account ኡን verify አላደረኩትም። Verify ደግሞ የምታደርጉት በኢሜይል ምናምን ሳይሆን በንግድ ፍቃዳችሁ እንዲሁም license ካላችሁ በነዛ በነዛ ነው verify የምታደርጉት ማለት ነው። እዚህ ጋር ቋንቋ አለ። እነዚህ ነገሮች ደግሞ ስለ application ኑ አንዳንድ term ኦች፣ ህጎች ምናምን ናቸው ማለት ነው። ስለ application ሙሉ detail ኡን ሰጥቻችኋለሁ፣ ሙሉ መረጃውን። አሁን አንድ ነገር post እናደርግና እናያለን ማለት ነው። እሺ አሁን ለምሳሌ አንድ እቃ post እናደርግ። በመሀል ልውጣና browser ላይ ልግባ። እቃውን ፎቶ አላነሳቱም። ስለዚህ ከኦንላይን ያን የሚሸጠውን እቃ ሙሉ detail ኡን search አድርጌ ላወርድ ፎቶ ምናምን ማለት ነው። ከዛ ማውረድ እንችላለን ከፈለጋችሁ ማለት ነው። እሺ ያው እዚህ ጋር የላፕቶፔን አይነት ያው ልሸጠው አይደለም፣ አጠቃላይ ያው post ለማድረግ ለእናንተ ለማሳየት ያክል ነው። Dell Core i5። እሺ እዚህ ጋር ምስሎች የሚለውን እጫናለው፣ ምስሎች የሚለውን እጫናለሁኝ። እሺ ከዛ ወደ ላይ ሳብ ሳብ በማድረግ ትክክለኛውን የሚሸጠውን እቃ ፎቶ እዚህ ጋር እንፈልጋለን ማለት ነው። እሺ ከዚህ ውስጥ ትክክለኛውን እቃ ፎቶ ትፈልጉና አንድ ነካ ታደርጉታላችሁ። ከዛ ይህን ፎቶ download እናደርገዋለን። ጫን ብለን በመያዝ save እናደርገዋለን። ከዛ download አለው ታወርዱታላችሁ ማለት ነው። እሺ እንደዛውም ከጎን በጀርባው በፊቱ ምናምን የሚለውን ደግሞ ትፈልጉና ደግሞ እሱንም ታወርዱለታላችሁ። ከጀርባ ይሄን ይመስላል ከመሰለ ማለት ነው። ከዛ ጫን ብለን ይዘዋለን፣ ይሄን እናወርደዋለን። Save image download። ከዛ በማሉ እንወጣለን። በስልካችን ወደ application ኑ እንገባለን። ከዛ እዚህ ጋር plus ምልክቷን መጫን እንችላለን። እንዲሁም ደግሞ ቅድም ባሳያችሁ መንገድ መሄድ ትችላላችሁ። Plus ምልክቷን ስጫኑ እንደዚህ ይመጣላችኋል። ፎቶ አስገቡ ይላል፣ እንጫነዋለን። ከዛ allow እንለዋለን። Permission ጠይቀናል፣ የካሜራ ምናምን ማለት ነው። ከዛ ላይ በኩል የምንመለከታቸውን ሁለቱም ፎቶዎች ነካ ነካ በማድረግ mark እናደርጋለን። ከዛ okay እንለዋለን። ከዛ ፎቶዎቹን እዚህ ጋር ያስመርጣችኋል። Edit ማድረግ፣ crop ማድረግ፣ የተለያዩ ነገሮች ማድረግ እንችላለን። Effect ምናምን መጨመር ትችላላችሁ። ስለዚህ አልፈልግም፣ done እለዋለሁ። እዚህ ጋር ሁለት ፎቶዎች ያስገብተናል። Project name ነው የሚለው፣ ያው የእቃው ስም እንጽፋለን። የእቃውን ስም እንጽፋለን። ቀጥሎ ደግሞ ዋጋ በኢትዮጵያ ብር ዋጋ እንጽፋለን። 23 ያልኩት። እዚህ ጋር ደግሞ ስለ እቃው መረጃ እንዲሁም የተለያዩ ነገሮች ትጽፋላችሁ። እናንተ በአማርኛ የሚል በእንግሊዝኛ በፈለጋችሁ ቋንቋ መጻፍ ትችላላችሁ። የፈለጋችሁ መጻፍ ትችላላችሁ። ስለዚህ ወደታች ወረድ እንበል።
እዚህ ጋር ደግሞ እቃው አንድ ነው። አዎ አንድ ነው። እዚህ ጋር ደግሞ category ነው። Category እንመርጣለን። ምንድነው category ያችሁ ትፈልጋላችሁ? የኔ ኮምፒውተር ነው። እዚህ ጋር computer accessory የሚል መጣልኝ መጀመሪያ ላይ፣ እሱን አንዴ ነካ እናደርገዋለን። ከታች ደግሞ delivery ነው የሚለው፣ no no delivery የለውም። እሺ delivery ማለት የማድረሻ ምናምን። እዚህ ጋር ደግሞ ትነኩና ደግሞ ቀጣይ ያገለገለ ወይስ አዲስ ምናምን ይላችኋል። Used፣ እሺ ያገለገለ እንለዋለን። Tag ምናምን ማስገባት ከፈለጋችሁ tag ማስገባት ትችላላችሁ። ኢትዮጵያ። እሺ እዚህ ጋር ደግሞ location ነው። Location ማስገባት ከፈለጋችሁ ነው የእናንተን ቀጥታ ያላችሁበትን location ማለት ነው። ያው ቅድም location ኣችሁን ክፈቱ ያልኳችሁ ለዚህ ነው የሚጠቅማችሁ። እቃ ስት post ቱ ምናምን ያላችሁበትን አቅጣጫ ቀጥታ ይፖስታል ማለት ነው። ይሄ ማለት ህጋዊ መሆናችሁን የሚያረጋግጥ ነው። ስለዚህ right እንለዋለን። ይኸው አቅጣጫን ቀጥታ አስገብቶልታል። ከዛ እነዚህ መረጃዎች አስገብታችሁ ከጨረሳችሁ በኋላ publish የሚለውን ነካ እናደርገዋለን። ትንሽ እንጠብቀዋለን። Upload እያደረገ ነው ያለው። ጨረሰ ማለት ነው። Done እንለዋለን ማለት ነው። ይኸው እዚህ ጋር እንደምትመለከቱት ስለ እቃው ይህን ይመስላል ማለት ነው። ወደ ጎኑ ሳብሳብ በማድረግ የ post ነውን ፎቶ ማየት እንችላለን። እዚህ ጋር like ምናምን መስጠት ይችላል ሰው። ያው እዚህ እንደምትመለከቱት ነው። የ post ኣችሁን ማጥፋት ከፈለጋችሁ እዚህ ጋር ሪሙቭ የሚል አለ። Edit ማድረግ ከፈለጋችሁ ገብታችሁ ዋጋ መቀየር፣ እያንዳንዱ ነገር edit ማድረግ ከፈለግን እዚህ ጋር edit የሚል አለ። Share ማድረግ ከፈለጋችሁ ለሰው ይሄ አለ። ወደታች ደግሞ ወረድ ስትሉ እዚህ ጋር description አለ፣ ቅድም የጻፍነው። እዚህ ጋር ቀጥታ location ያለ፣ እዚህ ጋር ደግሞ እቃው አይነት፣ delivery፣ የተለያዩ ነው ያስገባናቸው ነገሮችን ማየት ትችላላችሁ። ከታች ደግሞ ተያያዥ የሆኑ ነገሮች ይመጡላችኋል ማለት ነው። እና አሁን ባሳያችሁ መንገድ post ማድረግ ትችላላችሁ ማለት ነው። እሺ ወደ account ኣችን እንግባ። እሺ ወደ me የሚለው ላይ ከመጣችሁ በኋላ ያው የ post ኣችሁን ነገር ለማየት ወደ ላይ ወደ ታች ሳብ አድርጋችሁ ስትለቁት refresh ያደርግላችኋል። ቅድም ባዶ ዜሮ ነበር፣ አሁን ግን አንድ አለ ማለት ነው፣ የተ post ነገር ማለት ነው። ስለዚህ ወደ ላይ ሳብ ሳብ ያደረጋችሁ እዚህ ጋር መመልከት ትችላላችሁ ማለት ነው። እሺ የ post ነውን አንዴ ነካ አድርገን መመልከት እንችላለን። ያው ሰዎች ሲመለከቱ እንደዚህ ነው። ቁጥራችሁም description ላይ መጻፍ ትችላላችሁ። ሌሎች ሌሎች መረጃዎችንም የቴሌግራም link ኣችሁን ሊሆን ይችላል፣ የዋትስአፕ ቁጥራችሁ እንዲሁም የፌስቡክ ID ያችሁን፣ የኢንስታግራም ID ያችሁ የተለያዩ ነገሮችን መጻፍ ትችላላችሁ description ላይ ማለት ነው። ቅድም ያስገባነው ቦታ ላይ እዚህ ቦታ ላይ መጻፍ ትችላላችሁ ማለት ነው። የ account ኣችሁን profile መቀየር ከፈለጋችሁ እዚሁ ላይ የትም ሳትሄዱም ነካ በማድረግ ይሄንን እዚህ ጋር መንካት መቀየር ትችላላችሁ ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበረ ውድ ጓደኞቼ። ያው እስከመጨረሻው አብሬያችሁ ነበርኩ፣ ድርሻ ነበርኩኝ። ብዙ ደቂቃዎችን ፈጅተናል። ያው ትንሽ application ማብራሪያ ስለነበረበት ነው። እና ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። የ application ኑ link የመጀመሪያ comment description ላይ አስቀምጥላችኋለሁ። Link ኦቹን በመንካት ገብታችሁ application ማውረድ ትችላላችሁ። እቃ ስትገዙም ቀጥታ ሙሉ መረጃውን ያው ከሰውየው መሰብሰብ ይኖርባችኋል ማለት ነው። ዋጋውን፣ ስለ እቃው ሙሉ መረጃ እያንዳንዱ ከጨረሳችሁ በኋላ ቀጥታ ደግሞ ቀጥሎ ወደምትሄዱት ከባለቤቱ ወይ ደግሞ እርስ በርስ ተገናኝታችሁ እቃውን መረካከብ፣ ገንዘብ መረካከብ ነው የምታደርጉት ማለት ነው። ይሄ application ያው እቃዎቻችሁን post አድርጋችሁ የምትሸጡበት ነው ማለት ነው። ተግባብተናል። ያልገባችሁ ነገር ካለ መጀመሪያ ጠይቁኝ፣ በምችለው መጠን ለማስረዳት ሞክራለሁ። ግን ምንም የሚረዳ ነገር የለውም። ቀጥታ application ኑ ግልጽ ነው። Application ኑ ላይ account ትከፍታላችሁ፣ post ታደርጋላችሁ፣ መረጃችሁን እዛ ውስጥ ታስቀምጣላችሁ ማለት ነው። ገዢውም ያን መረጃ ተከትሎ እናንተን ያገኛል። ተናግራችሁ በውስጥ መስመር ትናገራላችሁ። ከዛ በአካል ተገናኝታችሁ ጉዳያችሁ መፈጸም ነው ማለት ነው። ይህን ይመስላል ስለ application ኑ ሙሉ መረጃ እና በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና ቸርነት ያላችሁ ለኩስናበታችኋለሁ። መልካም ጊዜ ይሁንላችሁ።